ከ10 ዓመታት በፊት ሲተገበር የቆየውን የሀገሪቱን የግንባታ ዘርፍ ፖሊሲ ከወቅታዊ ተለዋዋጭ ሁኔታዎች ጋር እንዲስማማ ተደርጎ እየተከለሰ መሆኑ ተገልጿል።
የኢቢኤስ አዲስ ነገር ያነጋገራቸው የከተማና መሰረተ ልማት ሚኒስትር ዴኤታ ኢንጂነር ወንድሙ ሴታ በመሻሻል ላይ የሚገኘው ፖሊሲው በዘርፉ ያለውን የግብዓት እጥረትን ጨምሮ የፋይናንስ ችግርን መቅረፍን ዋነኛ አትኩሮቱ አድርጓል ብለዋል።
ሚኒስትር ዴኤታው ይህንን የነገሩን ኢትዮጵያን እንገንባ በሚል መሪ ቃል ከነገ በስቲያ ጀምሮ ለ3 ቀናት የሚካሄደውን የግንባታውን ዘርፍ ዓለም አቀፍ ኤግዚቢሽንና ሲምፖዚየምን አስመልክቶ በተሰጠ ጋዜጣዊ መግለጫ ላይ ነው። ያሬድ ንጉሴ በዝርዝር ተመልክቶታል።
ለሁለተኛ ጊዜ በሚሊኒየም አዳራሽ የሚካሄደውን ኢትዮጵያን እንገንባ ዓለም አቀፍ ኤግዚቢሽንና ሲምፖዚየም በተመለከተ ዛሬ የከተማና መሰረተ ልማት ሚኒስቴር መግለጫ ሰጥቷል። በዚሁ መግለጫ ላይ እንደተነገረው ኤግዚቢሽንና ሲምፖዚየሙ ከግንቦት 22 እስከ 24 ቀን 2016 ዓ.ም የሚካሄድ ሲሆን ሚኒስቴር መስሪያ ቤቱ፣ የኮንስትራክሽን ስራዎች ኮርፖሬሽንና የዓለም አቀፉ DMG Events ጋር በመተባበር የተዘጋጀ ነው። በሌላም በኩል በእንግሊዝኛው Big Five Construct ወይም ኢትዮጵያን እንገንባ የሚል መሪ ቃል የተሰጠውና ከ22 ሀገራት የተውጣጡ ከ160 በላይ የሀገር ውስጥና ዓለም አቀፍ የግንባታው ዘርፍ ኩባንያዎች የሚሳተፉበት መድረክ በዘርፉ ያሉትን ችግሮች ለመቅረፍ የሚረዳ ነው ተብሏል። የጀርመን፣ ጣሊያን፣ ቱርኪዬ፣ ቻይና፣ ህንድ፣ ሳዑዲ አረቢያ፣ የተባበሩት አረብ ኤሚሬቶችና የሌሎችም ሀገራት የኮንስትራክሽን ኩባንያዎች እንደሚሳተፉበትም ነው በጋዜጣዊ መግለጫው ላይ የተነገረው። በተመሳሳይ ሁኔታም ይህ ኤግዚቢሽንና ሲምፖዚየም ኢትዮጵያ ለግንባታው ዘርፍ የሚያስፈልጉ ግብዓቶችን ለማግኘት በተፈጥሮ አቅም ቢኖራትም ይህንኑ አቅም ለማሳደግ ይረዳታል ብለዋል የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ።
ለምሳሌ የኮንስትራክሽን ኢንዱስትሪ አንዱ ማነቆ ብለን ሁሌ የምናነሳው ከግብዓት ጋር፣ ከዋጋ መናር ጋር የሚያያዝ ነው። የኮንስትራክሽን ግብዓት ደግሞ በከፍተኛ ደረጃ በተፈጥሮ የተሰጠን አቅም አለን። ይሄ አቅም ግን ተጨማሪ አቅም የሚፈልግ ስለሆነ እሱን ወጥቶ በኢንዱስትሪም የመደገፍና ኮንስትራክሽን ዘርፉን መመገብ የሚችል ትልቅ አቅም ያለን ከመሆኑ ጋር ተያይዞ ምናልባት ከውጭ የሚመጡትም አገር ውስጥ አሁንም በሙከራ ሂደት ላይ ያሉትንም የማበረታታት አቅም የመሆን ይሄ በእውቀትም በፋይናንስም የሚደገፍበት ነውና አንዱ ዓላማው ከዚህ ጋር የሚያያዝ ነው።
የዚህ ኤግዚቢሽን ሌላው ዓላማ ከ9,000 የሚበልጡ የዲዛይንና ግንባታ፣ የግንባታ ጥገናና ፕሮጀክቶች አስተዳደር ላይ ያሉ ባለሙያዎችና ኩባንያዎች ጋር ልምዶችን ለመለዋወጥና የቴክኖሎጂና እውቀት ሽግግር ለማድረግ እንደ አይነተኛ መድረክ ሆኖ ማገልገል ነው ሲሉ አክለዋል ሚኒስትሯ። ይኸው ኤግዚቢሽንና ሲምፖዚየም የፖሊሲ አውጪ የሆኑ ሚኒስቴር መስሪያ ቤቶች የሚገናኙበት ከመሆኑ ባሻገር የፓናል ውይይት የሚደረግበትና የዘርፉን ፈተናዎች በይበልጥ ለማወቅና ለመለየት ብሎም ለመፍታት እንደሚረዳም ነው ሚኒስትሩ ያብራሩት። ኤግዚቢሽንና ሲምፖዚየሙን ለመጎብኘት 5000 የሚሆኑ ሰዎች በበይነ መረብ ወይም ኦንላይን መመዝገባቸው ተነግሯል። ከዚሁ ጎን ለጎን በየጊዜው ተለዋዋጭ ከመሆኑ አኳያ የሀገሪቱን የግንባታ ዘርፍ ፖሊሲ ከወቅታዊ ሁኔታዎች ጋር እንዲስማማ ተደርጎ እየተከለሰ መሆኑንም ነው የከተማና መሰረተ ልማት ሚኒስትር ዴኤታ ወንድሙ ሴታ ለኢቢኤስ አዲስ ነገር የተናገሩት።
እንግዲህ የዚህ ሀገር ኮንስትራክሽን ኢንዱስትሪ ፖሊሲ ከ10 ዓመት በፊት ነበር የወጣ የነበረው። So በወቅቱ ከነበረው ሁኔታ አንጻር የተቃኘ ፖሊሲ ነበር። So አሁን ባለንበት የለውጥ ሂደት ውስጥ ደግሞ በጣም ብዙ አተያዮቻችን፣ አመለካከቶቻችን፣ ፍላጎቶቻችን በሙሉ ተቀይረዋል። So ያንን የሚመጥን ስራ መስራት ያስፈልጋል በሚል የኮንስትራክሽን ኢንዱስትሪ ፖሊሲውን revise ወደ ማድረግ ሄደናል። Almost revise አድርገን ከሁሉም stakeholders ጋራ በቂ discussion አድርገናል። አሁን በማጽደቅ ሂደት የመጨረሻው ደረጃ ላይ ነው ያለው። So በዋነኛነት የኮንስትራክሽን ሴክተሩን ዋነኛ ዋነኛ የሚባሉትን ችግሮች የምንፈታበት የፖሊሲ pillars አስቀምጠናል።
ይህንኑ ፖሊሲ ወደ መሬት የሚወርድበትን ፕሮግራም፣ ስትራቴጂዎችን፣ መርሃ ግብሮችና ፕሮጀክቶች ተቀርጸው ገቢራዊ መደረግ ከተቻለ የዘርፉ ችግሮች በአብዛኛው ይፈታሉ ባይ ናቸው ሚኒስትር ዴኤታው። አያይዘውም በፖሊሲው ይፈታሉ ያሏቸውን የግብዓት አቅርቦት ችግርን ጨምሮ ሌሎችንም ያነሳሉ።
ሁለተኛ ሴክተሩ ላይ ያለውን የፋይናንስ አቅርቦት ችግር መፍታት ነው። ሶስተኛው በሴክተሩ ላይ ያለውን የባለሙያ አቅምና የፕሮጀክት የመምራት አቅም ችግርን መፍታት ነው። ሌላኛው እንግዲህ የሀገር ውስጥ ኩባንያዎችን ተወዳዳሪነት አቅም ማሳደግ ነው።
እዚህ ሀገር ላይ ብዙ የ market opportunity አለ። ግን ያን የ market opportunity ደግሞ at large የሀገር ውስጥ ኩባንያዎች ናቸው መውሰድ መቻል ያለባቸው። ከዛም ባለፈ ደግሞ ኩባንያዎቻችን ቢያንስ regionally ወጥተው competent ሆነው የገበያ ድርሻ እንዲኖራቸው expect እናደርጋለን።
ሚኒስትር ዴኤታው አክለውም የግንባታው ዘርፍ የተፈጥሮ ሀብቶችን የሚጠቀም ከመሆኑ ጋር ተያይዞ በአዲስ መልክ እየተረቀቀ ያለው ፖሊሲም የአካባቢ ብክለትን የሚቀንስና የሰዎችን ጤናንና ደህንነትን መጠበቅ የሚያስችል እንዲሆን ያደርጋል ብለዋል። በረቂቅ ደረጃ የሚገኘው የግንባታው ዘርፍ ፖሊሲ የተያዘው በጀት ዓመት ሳይጠናቀቅ ይጸድቃልም ተብሏል።